ፕሪቶሪያው የሰላም ስምምነት መሰረት በትግራይ የነበረው ጦርነት በስምምነት ከተቋጨ በኋላ የህዝባዊ ወያኔ ሓርነት ትግራይ አመራሮች የለየለት ክፍፍል ውስጥ ገብተው ነባር አመራሮች አዲስ ፓርቲ እስከመመስረት ደርሰዋል። ከፖለቲካ አመራሮች በተጨማሪ በትግራይ የታጠቁ ኃይል አመራሮች መካከልም አለመግባባት ተከስቶ የትግራይ የሰላም ኃይል ወይም TPF በሚል ቡድን ተፈጥሯል። ይኸው ነፍጥ ያነገበው ቡድን በአፋር በኩል ወደ በረሃ እየወረደ ሲሆን አሁን ያሉት አመራሮችና ስርዓት የመቀየር ዓላማ እንዳለው ከዚህ ቀደም ቡድኑ አሳውቋል። ነፍጥ ባነገቡ ኃይሎች መካከል የተፈጠረው ክፍፍሎች በርካታ እጅጉን ከባድ ስጋት ውስጥ የጣለ ሲሆን ዳግም የትግራይ ግጭት ሜዳ እንዳትሆን ተፈርቷል። ከዚህ ቀደም የትግራይ የሰላም ኃይል ወይም TPF ወይም ትግራይ Peace Force ብለው የሚጠሩት ታጣቂዎች ከትግራይ ኃይሎች ጋር ተኩስ ከፍቶ በትግራይ ኃይል በኩል አንድ ሰው መሞቱን ታውቋል። የክልሉ ሰላምና ጸጥታ ቢሮ ይፋ ባደረገው መረጃ መሰረት በእነዚህ ታጣቂዎች በተፈጸመ የተኩስ ልውውጥ ከትግራይ ኃይል በኩል አንድ ታጣቂ ሕይወቱ ማለፉን ገልጿል። ቢሮው የትግራይ የሰላም ኃይል ብለው ከሚጠሩት ታጣቂ አስተባባሪዎች ላይ አስተማሪ እርምጃ ወስዳለሁ ሲል አስጠንቅቋል። ቢሮው ወዶ ገብ ሲል በደፈናው የጠራቸው የቀድሞ የትግራይ ጊዜያዊ አስተዳደር ከፍተኛ አመራሮችና የትግራይ ኃይል ለመበተን በተለያዩ ማህበራዊ የትስስር ገጾች ክፍት ሲያሰራጭ ይስተዋላል ሲል ከሷል። ቻቸው አሜሪካና አውሮፓ አስቀምጠው ለራሳቸው አመቺ መጠጊያ በመስጠት ሸራተን ላይ ተቀምጠው የትግራይን ወጣት ላመጽ ተነስ፣ የተሰለፍክበትን ህዝባዊ ዓላማ ጥለህ ወደ አፋር በመሄድ ብሔራዊ ጥቅምን ከሚጻረር ኃይል ጎን ተሰለፍ እያሉ ሲል በስም ያልጠቀሷቸውን የቀድሞ የጊዜያዊ አስተዳደር አመራሮች ከሷል። ቢሮ በስም ያልገለጿቸው የቀድሞ ጊዜያዊ አስተዳደር ከፍተኛ አመራሮች ነጭ ለባሽ ወዶ ገብ ጌታቸውን ለማስደሰት የሚጥሩ ርካሽ ተግባር የሚፈጽሙ ሲል በኃይለ ቃል ተናግሯል። እነዚህ አካላት ከአፍራሽ ተግባራቸው የማይታቀቡ ከሆነ አሉ ተግባሩ የሚመሩና የሚያስተባብሩ ባላቸው አካላት ላይ አስተማሪ እርምጃ ወስዳለሁ ሲል ዝቷል። ከዚህ ቀደም የጊዜያዊ አስተዳደሩ ሰላምና ጸጥታ ቢሮ አቶ ጌታቸው ረዳ የሚመሩት ስምረት ፓርቲ ይህን የታጣቂ ኃይል እንደሚመራ ገልጾ ነበር። እነዚህ እና አቶ ጌታቸው ረዳ የሚመሩት ምንም የታጠቀ ኃይል እንደሌላቸው አሳውቀዋል። በዚህም ጉዳይ በትግራይ ታጣቂ መካከል ስለተከሰተው ግጭት እስካሁን የምናውቀው ነገር ምንድን ነው የሚለውንም በሰፊ የዜና ትንታኔችን አካተነዋል። የዛሬው የኢትዮ ከረንት ቀዳሚ መረጃችን ነው። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን አላችሁ? ወደ ኢትዮ ከረንት መረጃ እንኳን ደህና መጣችሁ። ዕለታዊ የኢትዮ ከረንት መረጃ ከዚህ ሰዓት አንስቶ ማቅረብ እንጀምራለን። በቆይታችን የምንመለከታቸው ሀገር አቀፍና ዓለም አቀፍ ጉዳይ ትሰማላችሁ። በያላችሁበት መልካም ቆይታ እንደሆንላችሁ ከልብ እንመኛለን። በዛሬ ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች እንደሚከተሉት ይዘን እንቀርባለን። ኢሚግሬሽን ዜግነት አገልግሎት የቀድሞ ምክትልና ዋና ዳይሬክተር በእስራት ተቀጡ። እነዚህ ባለስልጣን እነማን ናቸው የሚለውንም የዜና ትንታኔያችን አካቶታል። የግብፁ ፕሬዝዳንት አልሲሲ የህዳሴው ግድብ በተመለከተ ለኡጋንዳ አቻቸው ደብዳቤ ልከዋል። ይህ መልእክት የግብፅ የውጭ ጉዳይ ሚኒስትር በድር አብድላቲ ወደ ኡጋንዳ ማምራታቸው ተዘግቧል። ምንድን ነው የሚለውንም የዜና ትንታኔያችን በስፋት አካቶታል። የተባበሩት አረብ ኤምሬት አውሮፕላን በሱዳን ጦር የመመታቷን ዘገባ አስተባበለች። የተባበሩት አረብ ኤምሬት ቢያንስ 40 የኮሎምቢያ ቅጥረኞችን አሳፍሮ የነበረ አውሮፕላን በሱዳን ጦር የመመታቱ የሱዳን ብሔራዊ ቴሌቪዥን ዘገባ አስተባብሏል። አውሮፕላኑ የሱዳን ፈጥኖ ደራሽ ኃይል የሚጠቀሙበት ደቡባዊ ዳርፉር የሚገኘው አየር ማረፊያ ሊያርፍ ሲል በጦር ተመቶ ተሳፍሮ የነበረው ቢያንስ 40 ኮሎምቢያ ቅጥረኞች መገደላቸውን የሱዳን ቴሌቪዥን ዘግቧል። በተጨማሪም ለሱዳን ፈጥኖ ደራሽ ሊሰጥ የነበረ የጦር መሳሪያ ሙሉ በሙሉ በዚህ ጥቃት መውደማቸው ዘገባው አክሏል። ክቡራን ቤተሰቦቻችን የኢትዮ ከረንት የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃለን። አሁን ወደ ዝርዝር ጉዳዮች እንገባለን። በያላችሁበት መልካም ቆይታ እንደሆንላችሁ በድጋሚ እንመኛለን። በትግራይ ኃይሎች ተለይተው በአፋር አዋሳኝ አካባቢ የሚንቀሳቀሰው የትግራይ የሰላም ኃይል ታጣቂዎች ከቀናት በፊት ሁለተኛ ጊዜ ወደ ትግራይ ዘልቀው በመግባት ጥቃት በመፈጸም የሰው ሕይወት ላይ ጉዳት ማድረሳቸው የክልሉ ሰላምና ጸጥታ ቢሮ አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ሰላም ጸጥታ ቢሮ ነሐሴ 3 ቀን 2017 ዓ.ም ባወጣው መግለጫ ከአፋር ክልል በተነሱ ታጣቂዎች ተደጋጋሚ ትንኮሳ መፈጸሙን በመግለጽ በጥቃቱ አንድ የጸጥታ አባል መገደሉን ገልጿል። የአፋርና የትግራይ ድንበር አዋሳኝ አካባቢ ተፈጥረው በተባለው ግጭት ሁለቱም ወገኖች እርስ በርስ እየተወነጃጀሉ ነው። ቅዳሜ ዕለት የተፈጸመው ይህ ጥቃት በማህበራዊ ገጾች ላይ መነጋገሪያ የሆነ ሲሆን ቢቢሲ ትግረኛ የታጣቂዎች አዛዥ ብርጋዴር ጄኔራል ገብረ እግዚአብሔር በየነ ስለ ክስተቱ ማብራሪያ ጠይቋል። ጄኔራሉ እንዲፈጠር ያልፈለግነው ግጭት ነው የተፈጠረው፣ ምክንያቱም በሁለት ወንድማማቾች መካከል ነው ግጭት እየተካሄደ ያለው በማለት በግማሽ ሰዓት የቆየ ተኩስ ልውውጥ እንደነበር ተናግረዋል። ሰላምና ጸጥታ ቢሮ በመግለጫው ላይ ለሁለተኛ ጊዜ ከአፋር ክልል ልዩ ቦታው ጠብጣብ ተነስተው ደደርባ በተባለ አካባቢ ያለው ልዩ ኃይል ላይ በከፈቱት ተኩስ አንድ ታጋይ መስዋዕት ሆኗል ብሏል። የታጣቂዎቹ አዛዥ የሆነው ብርጋዴር ጀኔራል ገብረ እግዚአብሔር በበኩላቸው ሁኔታ ወደ ግጭት እንዲያመራ አንፈልግም ነበር፣ ለዚያ ነው ወደ አፋር በረሃ ወርደን ሀሩር እያቃጠልን ያለ ነው ብለዋል። ይህ ሆኖ ግን ድንበር ዘለል ወደ አፋር ክልል ለመግባት ነው የከበብነው ተኩስ የከፈቱብን ሲሉ የክልሉ መግለጫ ያስተባብላሉ። ከአንድ ወር በፊት በደቡብ ምስራቅ ዞን ትግራይ ተንቀሳቅሰው ለአጭር ጊዜ ተኩስ ልውውጥ መደረጉን ያስታወሱት ጄኔራሉ ህዝቡ በእርሻ ወቅት ውጊያ ትክፈቱብን እናሸማግላችሁ እንዳሏችሁ በመጥቀስ የታጣቂዎች አዛዥ ቃላት አክብረው ወደ አፋር ተመልሰናል ሲሉ ለቢቢሲ ተናግረዋል። የትግራይ ክልል ሰላም ጸጥታ ቢሮ በበኩሉ የትግራይ ድንበር አልፈው በመግባት ጥቃት የከፈቱብን የአፋር መቀመጫቸውን ያደረጉ ኃይሎች መሆናቸውን ገልጸው ነበር። ቢሮ ታጣቂ ቡድን ይህ አጥፊ ተግባር ከቀጠለ ከሚመሩትና በሚያስተባብሩት እርምጃ ወስዳለሁ ማለቱን አስጠንቅቆ ደም አፋሳሽ አስቸኳይ ይቁም በማለቱ ጥሪ አድርጓል። ብርጋዴር ጀኔራል ገብረ እግዚአብሔር ግን የትግራይ ኃይሎች በየዕለቱ የሚመጡት እናውቅ ነበር በማለት ታጣቂዎች እርስ በርስ እንደሚተዋወቁ አፋር ክልል ዘልቀው በመግባት ከበባ ከፈጸሙ በኋላ ተው አትጠጉብን በማለት እየለመናቸው ይናገራሉ። ዝም ብለን ነው እንጂ እጅ ስጡ እያልን ይሳደቡ ነበር። በግራ በቀኝ ተጠግተው ድሽቃና ብሬን ተኩሰውብን ነበር። ከዚያም በኋላ የግማሽ ሰዓት ተኩስ ተካሂዷል፣ የጨበጣ ውጊያ ተካሂዷል ብለዋል። ግጭቱ አጋጥሞት የተባለው ከትግራይ ክልል ጋር የሚዋሰነው የአፋር ክልል አካባቢ በተመለከተ ክልሉ ያለው ነገር የለም። ብርጋዴር ጄኔራሉ የትግራይ ኃይሎች የተነሱት ዳንዳ ከሚባል አካባቢ መሆኑን ገልጸው ከሶስት አርሚዎች የተውጣጡ መሆናቸውን ጨምረውም ገልጸዋል። እነርሱ ናቸው ማጥቃት የጀመሩት የሚለው ሐሰት ነው። ተኩስ የከፈቱብን አካባቢ ውሃ አለ፣ ውሃው የት ነው ያለው ብላችሁ መጠጣታችሁ ማየት ትችላላችሁ ሲሉ የትግራይ ክልል ያወጣው መግለጫ አስተባብለዋል። በሞት አባል እናዝናለን የሚሉት ጄኔራሉ በግጭት ያጋጠመው ሞት የጋራ ኪሳራ ነው ብለዋል። አክለውም የተወሰኑትንም የቀሩትንም ታጋዮች ናቸው። የትግራይ ኃይል ተገዶ የሚዋጋ እንጂ የለውጥ ኃይል ነው ብለዋል። አባላታቸው እንደተሰዉ አድርገው ነው የምንቆጥረው ሲሉም አብራርተዋል። የህወሓቱ ሊቀመንበር ዶክተር ገብረጽዮን ገብረ ሚካኤል ራሳቸው የትግራይ ሰላም ኃይል በማለት የሚጠሩትና በአፋር በረሃ የሚንቀሳቀሱ ታጣቂዎች በፌዴራል መንግስት ይደገፋሉ ሲሉ ይወነጅላሉ። የትግራይ ክልል ከአፋር ጋር የሚዋሰኑባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸው በተለምዶ ሀራ መሬት ወይም ነፃ መሬት ተዋጊ ተብለው የሚጠሩት ታጣቂዎች በህወሓት ውስጥ የተፈጠረው ክፍፍል ተከትሎ የትግራይ ኃይሎች ተነጥለው የወጡ ናቸው። ታጣቂዎች በዶክተር ገብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍና ድርጅቱን የሚደግፉ የትግራይ ኃይሎች አዛዦች ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸው ይነገራል። የ2 ዓመት ጦርነት ያበቃው የፕሪቶሪያው ስምምነት ተከትሎ በትግራይ ተቋቁሞ የነበረው በአቶ ጌታቸው ረዳ የተመራው ጊዜያዊ አስተዳደር የሚደግፍና በህወሓት ሊቀመንበር የሚመሩ ድርጅት አባል መካከል አለመግባባት መፈጠሩ ይታወቃል። በዚህም ምክንያት በርካታ የትግራይ ኃይሎች የሚመራው ወታደራዊ መኮንኖች በምርጫ ቦርድ ህጋዊነት የተሰረዘበት ህወሓት የሚመሩ በዶክተር ገብረጽዮን ገብረ ሚካኤል ደግፈው ሲቆሙ፣ ሌሎች ወታደራዊና ፖለቲካ አመራሮች ተቃውሞ በማሰማት ከቡድኑ ተለይተዋል። የኢሚግሬሽንና ዜግነት አገልግሎት የቀድሞና ምክትል ዋና ዳይሬክተር ታምሩ ግንባቶ በፈጸሙት ስልጣን ያላግባብ መገልገል ወንጀል ጥፋተኛ ሆነው በመገኘታቸው በእስራትና በገንዘብ ተቀጡ። አንደኛ ተከሳሽ ታምሩ ግንባቶ በኢሚግሬሽን ዜግነት አገልግሎት የምዝገባና ቁጥጥር ዘርፍ ዋና ዳይሬክተር የነበሩትና ሁለተኛ ጅላሉ በሩ በኢሚግሬሽን ዜግነት አገልግሎት የውጭ ዜጎች ቁጥጥርና ቆንስላ ጉዳዮች ዳይሬክተር የነበሩ ሲሆን በሙስና ወንጀል ለመደንገግ የወጣውን አዋጅ በመተላለፋቸው ነው የተከሰሱት። በሁለተኛ ክስ የቀረበበት አንደኛና ሁለት ተከሳሽ ላይ ሲሆኑ ስድስት የቻይና ዜግነት ያላቸው ዜጎች የመኖሪያ ፍቃድ ለማውጣት ሲያመለክቱ ከሰራተኛ ማህበራዊ ጉዳይ ሚኒስቴር እንደተሰጠ አድርገው ሐሰተኛ የሰነድ መገልገል ተከትሎ ግለሰቦቹ በሕግ እንዲጠየቁና ከሀገር እንዳይወጡ እግድ ከተሰጠ በኋላ በሕገ ወጥ መንገድ የመኖሪያ ፍቃድ አውጥተው ከሀገር ሊወጡ ሲሉ ተይዘዋል ብለዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ሙስና ጉዳይ ችሎትም ተከሳሽ ጥፋተኛ በሰውና በሰነድ ማረጋገጫ በመረጋገጡ የቅጣት ውሳኔ አስተላልፏል። የግብፁ ፕሬዝዳንት አልሲሲ የህዳሴው ግድብ በተመለከተ ለኡጋንዳ አቻቸው ደብዳቤ ላኩ። ይህ መልእክት የግብፅ የውጭ ጉዳይ ሚኒስተር በድር አብድላቲ ወደ ኡጋንዳ ማምራታቸው ተዘግቧል። በትናንትናው ዕለት በካምፓላ የሚገኘው ቤተ መንግስት የተገኙት ሚኒስተሩ ከፕሬዝዳንት አብዱል ፈታህ አልሲሲ የተላከውን ደብዳቤ ለሀገሪቱ ፕሬዝዳንት ዩሪ ሙሴቬኒ አስረክበዋል። የግብፅ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ሚኒስተሩ ከፕሬዝዳንት ሙሴቬኒ ጋር ሁለትዮሽ ግንኙነትና በውሃ ደህንነት፣ በአፍሪካ ውስጥ ሰላም ጸጥታ በማጠናከር ላይ ውይይት ማድረጋቸውን አስታውቀዋል። ፕሬዝዳንት አልሲሲ ደብዳቤ ለኡጋንዳ ፕሬዝዳንት ማስረከባቸውንም አስረድተዋል።
የተባበሩት አረብ ኤምሬት አውሮፕላን በሱዳን ጦር መመታቱን ዘገባ አስተባበለች። አውሮፕላኑ የሱዳን ፈጥኖ ደራሽ ኃይል የሚጠቀምበት ደቡባዊ ዳርፉር የሚገኘው አየር ማረፊያ ሳርፍ ሲል በጦሩ ተመቶ ተሳፍሮ የነበረው ቢያንስ 40 የኮሎምቢያ ቅጥረኞች መገደላቸውን የሱዳን ቴሌቪዥን ዘግቧል። በተጨማሪም ለሱዳን ፈጥኖ ደራሽ ኃይል ሊሰጥ የነበረው የጦር መሳሪያ ሙሉ በሙሉ በዚህ ጥቃት መውደሙ ዘገባው አክለዋል። የሱዳን አየር ኃይል በኒያላ አየር ማረፊያ አየር ጥቃት በመፈጸም በዚህ እርምጃ ውጭ ጣልቃ ገብነት የሚቃወም ግልጽ መልእክት አስተላልፏል ሲል የሱዳን ቴሌቪዥን ዘግቧል። ዘገባው አክሎም የሱዳን ሉዓላዊነት ቀይ መስመር ነው ብሏል። የተባበሩት አረብ ኤምሬት ይህን ዘገባ ውድቅ አድርጋ በድጋሚ በእነዚህ ፖርት ሱዳን ባለስልጣን ተብዬ የተሰራጨው ውንጀላ መሰረተ ቢስ እንደሆነ ሙሉ በሙሉ ሐሰት ነው ብለዋል። ምንም አይነት ማስረጃ የሌለው ባለስልጣን ቀጣይነት ያለው ሐሰተኛ መረጃ ዘመቻ አካል ነው ሲሉ አንድ ኤምባሲ ባለስልጣን ለቢቢሲ በላኩት ኢሜል ገልጸዋል። የሱዳን ጦርም ሆነ የሱዳን ፈጥኖ ደራሽ ኃይል ተፈጸመ ስለተባለው ጥቃት በይፋ ያሉት ነገር የለም።